እኛ ይኸውላችሁ እኛ የጥላቻ ጉዳይ አይደለም። ሀገር ከሚያለማ ጋር እንቆማለን፣ ሀገር ከሚያፈርስ ጋር እንዋጋለን። ይህ ፋኖ ይባላል። ፋኖ ማለት ጠባብ ሳይሆን አገር አስፊ፣ ወራሪ፣ ሰፋሪ የምትሉት ገና አፍሪካን እንገዛለን። አያችሁ፣ ሀገርን የሚያሰፋ ዓለምን መግዛት የሚፈልግ ወራሪ ሰፋሪ ይባላል። እናንተ አላችሁ እያጠበባችሁ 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 ዛሬ እንኳ ለምን እንደምትቆሙ ለማን እንደምትዋጉ የማታውቁ፣ ከማን ጋር እንደቆማችሁ የማታውቁ። ጂጂ ኪያ አንቺ ነሽ። በቃ አሁን አንቺ ሰው ነሽ፣ ሰው ነሽ። ትናንትና ኦሮሞን ሙልጭ አድርገሽ፣ ኦሮሞ ሙልጭ አድርገሽ ትሳደቢና ዛሬ ደግሞ አንቺ ወለጋ ተነካ፣ ወለጋ ተነካ፣ ወለጋ ተነካ። ለምን TDF ተነካ አትይም? ለምን TDF ተነካ አትይም? ለምን TPLF ተነካብኝ አትይም? እናቴ ውጭና በአደባባይ TPLF ተነካብኝ በይ። ፋኖ ጠባብ አይደለም፣ ሀገር የሚያስፋፋ ነው። አዎ እናስፋፋለን። አዎ ሀገር እንሰራለን። አዎ ሚኒልክ ጀግናው ሀገር ቀርጾ ሰርቶ ሰጣችሁ። እናንተ ልታፈርሱ ዛሬ በየቦታው አንዴ ከዚህ ጋር አንዴ ከዛ ጋር ትብላላላችሁ። ያ ደግሞ አይሳካልሽም። ጂጂ፣ nobody cares about you። ማንም እኮ አያዳምጥሽም። ማንም አይሰማሽም እኮ። ሰው ሁሉ እኮ ንቆ ትቶሻል። እብድ እንደሆንሽ በሽተኛ እንደሆንሽ ሰው ሁሉ አይቶሽ ጥሎሻል። ዛሬ በቃ ለምን እዮዳብ ለምን በለጠኝ ምናምን ለኦሮሞ ታወራለህ። ትክክለኛ ኢትዮጵያዊ እዮዳብ ጀግና፣ ለትግራይ ህዝብ የቆመ፣ ለኦሮሞ ህዝብ የቆመ፣ ለአማራ ህዝብ የቆመ፣ ለጉራጌ፣ ለካምባታ፣ ለሀዲያ የሚቆም አባቶቼ ያስተማሩኝ ማስፋት ነው። አባቶቼ ይኸውላችሁ ተስፋፊ ኃይል ትላላችሁ። አዎ ነን፣ ተስፋፊ ኃይል ነን። እኛ አስፍተን ነው የምናስበው። አቃፊ እኛ ነን። እናንተ ጠባብ ናችሁ፣ አቃፊ አይደላችሁም። ሁሉ ነገር ከኛ እንደ እርጉዝ ሴት ማለት ነው። ያያችሁት ሁሉ የኛ ያምራችኋል። ዛሬ ኦነግ በስልጣን ላይ ተቀምጦ፣ የኦሮሞ ልጆች በስልጣን ላይ ተቀምጦ ምንድን ነው የምትፈልጉት? የምትፈልጉት እንኳ አታውቁም። እንደ እርጉዝ ሴት ምን እንደምትፈልጉ አታውቁም። ሁሉም ያምራችኋል። ይህም ያምርሻል፣ ያንም ያምርሻል። ነገር ግን አቅም የለሽም። አእምሮሽ ይቀራል። አእምሮሽ ይቀራል። ያም ያምርሻል፣ ይህም ያምርሻል፣ አእምሮሽ ይቀራል። እንዳማረሽ ማለት ነው። እንዳማረሽ ይቀራል። እኛ የአማራ ልጆች አሁንም ፋኖ ነን ብለን ስንመጣ አገር ለማፍረስ አይደለም። ኢትዮጵያዊነትን እያቀነቀንን ኢትዮጵያን እናሰፋለን። ያጠበባችኋትን መስመር እኛ እናሰፋዋለን። የከለላችሁትን ክልል እናፈርሰዋለን፣ እናፈርሰዋለን። የከለላችሁትን ክልል አባቶቻችን እነ ምኒልክ እነ አጤ ቴዎድሮስ የመይሳ ልጆች that's what they did, nigga. That's what we do. ወያኔ ምንድን ነው ያደረገው? መጥቶ አጠበበው፣ አጠበበው። በብሔርና በጎሳ እንደ እንስሳ ከለለ። ይህን ክልላዊ አመለካከት ይዘህ ከሰፊው አማራ ከተራራው አማራ ጋር መነጋገር አትችልም፣ ማውራት አትችልም። እውቀት hin jirtu፣ እውቀት hin jirtu። የራስ ፊደል የለህም። በእኛ ቋንቋ ነው የምታወራው። ዛሬ ላትን ጋር ተጠግተህ አማራን መስደብ እንዲያው ትንሽ ግን ትንሽ ጭንቅላት የለም የተማረ። ቅድም አንዱ ልጅ ምን አለ? 67% የወለጋ ህዝብ የተማረ ነው አለ። እውነት እውነት የተማረ ነው። 67 ይሄ ነው ትምህርት፣ ይሄ ነው። በምን ነው የተማረው ግን? በምን ቋንቋ? እስኪ በኦሮመኛ ጂጂ ብለሽ ጻፊልኝ። Hin jirtu የለም። አቃፊ የአማራ ህዝብ ነው። አስተማሪ አርቆ የሚያስብ የአማራ ህዝብ ነው። ወደድሽም ጠላሽም። እኔ ለምንድን ነው ከነዮኒ ማኛ ከአማራ ልጆች ጋር ለምን እጣላለሁ? ለምን እጣላለሁ? አልጣላም ካሁን በኋላ። እናንተ ልክ እንደ ተጋሩ ማለት ነው አንድ ላይ ስብስብ ብላችሁ የራሳችሁን አጀንዳ ታራምዳላችሁ። እኛ ምስኪን አማራ ግን ይኸውላችሁ እርስ በርሳችን እናቆራለን። ካሁን በኋላ ዮኒ ማኛን አልነካውም። እኔ አማራ ነው ብሎ አለኝ። አማራ ስለሆነ አልነካውም። ከዮኒ ማኛ ጋር አልጣላም። እንደናንተ ማበር አቅቶን አይደለም። እንደናንተ መሰብሰብ አቅቶን አይደለም። እኛ አማራዎች በአእምሮና በሀሳብ ልዩነት የምናምን ነን። ፊት ለፊት እኮ ነው የምንወጣው። እኛ ምድብብቆሽ እናንተ ጉድጓዱ ነህ እኮ ነው። ጉድጓዱ ነህ እኮ ነው። ጉድጓድ ውስጥ ገብተህ እኮ ነው የምተኩሰው። ፈሳ ወደ ላይ እኮ ነው የምተኩሰው። ወደ ላይ አንድ ጊዜ ተኩሰህ ቀናኒሳ በሩጫ የማትቻለው እኮ ለዚህ እኮ ነው። መሮጥ ነው የምትችለው። ወደፊት መዋጋት አትችልም። ሩጫ ጎበዝ የሆንከው እኮ እየሮጥክ ነው። አባዬ የለም እኮ እንዲህ እኮ ነው። መጣብኝ፣ ፋኖ መጣብኝ። ያማቸዋል እንዴ? ሀገር እንዳይፈርስ ብለን እኮ ነው እኛ ሀገር እንዳይፈርስ። ይኸውላችሁ አማራ ርቆ የሚያስብ ነው። ፋኖ መጣብኝ ብለህ ወደኋላ እየተኮስክ በሩጫ አንደኛ ሆነሃል። አንዳንድ ደንበር ጥሰው እየገቡ ያስቸገሩን እኮ እነሱ ናቸው። ሱዳን፣ ሱማሌ ምናምን እየገቡ ደንበር እየጣሱ አንድ ጥይት ሲተኮስ ደንበር ጥሰው ይገባሉ። አንድ ጥይት ሲተኮስ ኦነግ ኦነግ ሸኔ የምትለው ሱዳን ነው የሚገኘው፣ ኬንያ ነው የሚገኘው፣ ግብፅ ነው የሚገኘው። ደንበር እየጣሳችሁ ያስቸገራችሁ እናንተ እኮ ናችሁ። እስኪ ቁሙ፣ እስኪ መስመር አስምሩና ቁሙ። መከላከያ ሰራዊትንም እስኪ ተጋፈጡት፣ ውጡና ይህን ምስኪን የኦሮሞ ህዝብ አታስጨርሱት፣ አትግደሉት። ፈሳም ሁሉ ዛሬ በአማርኛ እያወራ ትሳደባለህ። እስኪ ከአሁን በኋላ በኦሮመኛ ብቻ አውራ። I dare you። ከአሁን በኋላ በኦሮመኛ ብቻ አውሩ። ተጋሩም በትግራይ ብቻ አውሩ። ኦሮመኛ ብቻ አውሩ እናንተ። እስኪ እንታይ፣ እስኪ ማን እንደሚያዳምጣችሁ ማን እንደሚሰማችሁ። በወፍ ቋንቋ እንዲህ እንዲህ ነው የምትለው። ግማሽ ኦሮሞ አማርኛ ብቻ ነው የሚችለው። አቃፊ ነን እኛ። እንዲህ እንዲህ ትላለህ። እርስ በርስ እኮ አትግባባም። ተጋሩ እኮ እርስ በርሱ መግባባት አይችልም። እስኪ እውነቴን ነው፣ እዚህ ጋር ያላችሁ አማራ ልጆች እስኪ በቃ ንገሯቸው። ከአሁን በኋላ ሁሉም በየቋንቋው ያውራ፣ በየቋንቋው ያውራ። እስኪ ማን ማን እንደሚያዳምጥ የት እንደምትደርሱ። እዛ እኛ ካልመጣን እኮ አይጣፍጥም እኮ ወጣችሁ። ጨው ነን እኮ። አማራ ማለት ጨው ነው። አማራ ማለት ጨው ነው። እኛ የገባንበት ይጣፍጣል። እኛ የገባንበት ይጣፍጣል። ያለኛ አይጣፍጥም። ያለኛ በቃ ይሄ እጅ እጅ የሚል ምግብ ነው። ጨው የሌለው ወጥ ማለት ነው። የፈለገ ነገር ጥብሱም ክትፎም ሁሉም ነገር ጨው ከሌለበት አይጣፍጥም። አማራ ማለት ጨው ማለት ነው አባዬ። አማራ ማለት ብርሃንና ጨው ነው። የኢትዮጵያ ብርሃን፣ የኢትዮጵያ ጨው አማራ ነው። ታውቃላችሁ። ለዚህ እኮ ነው ተለያይታችሁ መኖር አትችሉም። ያለ ጨው መኖር አትችሉማ። ያለ ጨው መብላት አትችሉማ። አየ ጨዋን ትፈልጓታላችሁ። ከዛ በኋላ ደግሞ እኔ አማራ እንደዚህ ነው፣ ጨው ነን እኛ። እኛ ከሌለንበት ጨዋታ ሁሉ ይደብራል፣ ሙዚቃው ይደብራል። ወደድክም ጠላህም ማለት ነው። የኦሮሞ ጀግና የምትላቸው እነ ጥላሁን ገሰሰ በአማርኛ ነው የዘፈኑት። You know why? Because አማርኛ ይጣፍጣል። አማርኛ እኮ መንፈሳዊ ቋንቋ እኮ ነው የሚመስለው። በእናታችሁ መንፈሳዊ ቋንቋ እኮ ነው አማርኛ። በእናታችሁ ኢትዮጵያን ያግባባ የኢትዮጵያ glue አማራዎች ናቸው። የአማራ እናቶች፣ የአማራ አባቶች። ነፍጠኛ፣ ወራሪ፣ ሰፋሪ የምትሉት እኮ ሊያፈርስ የመጣውን ጠባብ ኃይል እኮ ነው። ቂጥቂጡን እያልን እኮ ነው የምንወጋው። ቂጥቂጡን ብለን እኮ ነው የምንወጋው። ይሄ ነው ሀቅ እኮ። ወዶ መሰላችሁ ዛሬ የ TPLF አሽቃባጮች ዘለው አማራ አማራ ፋኖ ፋኖ የሚሉት? አብይ እኮ ፋኖ አይደለም። ወደው መሰላችሁ እንዴ? የአማራ ልጆች የታለ? አማራን እየሰደባችሁ አማራ ላይ እንደ ኩንታሮት ማለት ነው እንደ መዥገር ተለጥፋችሁ አማራን የምትሳደቡ ከሆነ ፋኖ ነኝ for life nigga, I'm ፋኖ for life። ከአባቶች የተማርኩት ሰፊነት እንጂ ጠባብነት አይደለም። ህዊ ከአባቶቻችን የተማርነው ጠባብነት አይደለም፣ ማስፋፋት ነው፣ ሀገርን ማልማት ነው። እናንተ ግን እዚህ ጋር አንዴ በሸኔ ካርድ ትጫወታላችሁ፣ አንዴ በኦፒዲኦ ካርድ ትጫወታላችሁ፣ አንዴ በኦነግ ትጫወታላችሁ። አሁን ደግሞ በ TPLF ሀጎስና ጫልቱ ተጋባችሁ። ዛሬ ለምን TPLF ተነካብኝ ብላችሁ ከ TPLF ጋር አብራችሁ አማራን ትሳደባላችሁ። ወይ ጉድ! ከአሁን በኋላ የአማራ ልጆች በአደባባይ እንዳትጣሉ፣ አትጣሉ። እኛም ፋኖ ነን ብለን ሀገር እናለማለን፣ ሀገር እናሰፋለን፣ ሀገር እናሰፋለን። ወራሪ በለን ተስፋፊ ኃይል በለን፣ እናንተ ደግሞ ጠባብ ኃይል እንላችኋለን። ጠባቦች ስለሆናችሁ ነው። አርቃችሁ ማሰብ አልቻላችሁም። ግራና ቀኝን እኮ አትመለከትም። ወደ ግራ ወደ ቀኝ በአንዴ እንዴት ትራመዳለህ? እንዴት ሰው ወደፊት መራመድ ፈልጎ ግራና ቀኝ በአንዴ ይራመዳል? እግር እኮ ደግሞ እኮ እንዲህ ብትራመድ እኮ at least split ትሰራለህ። እንዲህ እኮ ነው የምትራመደው። ጥልፍልፍ ብለህ እዛው ከርቸብ ትላለህ። ጨውነን አማራዎች ህዊ።
ሰላም እየወዳዬ እንዴት ነህ?
አለሁልሽ። ሰላም ነኝ። እንዴት ነሽ? እንዴት ነሽ? እንዴ አልበዛም ግን?
እኔ እናንተ ባለፈው በሆነ ጉዳይ አልተግባባንም። በጣም ይቅርታ ብያለሁ። የሚያግባባን ጉዳይ ስላለ ይሄን ነገር ላውራ። ጂጂ ማለት እርካሽ ናት። የኦሮሞን ሕዝብ እሷ ናት ስታስጨፈጭፍ የቆየችው። ይችን ቦርኮ እንደ አጀንዳ አድርገን ራሱ መጠቀም የለብንም። ማንም የሚያውቃት ርካሽ ሸርሙጣ ነች፣ የጀርመን ሸሌ ማለት ነው። ስለዚህ ለእሷ ቦታ መስጠት የለብንም። አለቅላቂ ናት። አሁን ላይ እየመራ ያለው የራሳቸው መንግስት ነው። ከሸኔ ምን ፈለጉ? ከጁንታ ምን ፈለጉ? ሲጀመር እነሱ እየመሩ ከሆነ ግን ማሽቃበጥ ስለሚወዱ ነው ወንድሜ።
ትክክል።
እና ቀጥል ሀሳብህን፣ እመለሳለሁ።
ትክክል። ትክክል።
No, no, እንዳትውጭ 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 እዮዳ እንዳትወጣብን እንዳትወጣብን።
እኛ ይኸውልሽ አትወጣብም፣ አትወጣብም።
አለው አልወጣም።
ኩማ ኩማ እዚህ
ለምንድን ነው የምወጣው?
ያው በአንደኛው
ቤት
አልወጣም።
ደረጃ ዮዳ አንድ አዳምጠኝ። እኔ አንድ ቀን ማለት ይኸውልህ ተነጋግረንም አናውቅም።
ስድብ ስድብ ምናምን ካልክ እንዳትሳደብ፣ ሀሳብን እንደፈለግ ተናገር።
ላውራ ላውራው እሷ ነች ስትሳደብ የነበረችው። ጂጂ ሸርሙጣ ነች፣ ጂጂ እንደዚህ ነች እያለች
አልሰደበችም።
ትስማ፣ እኛም ተሰድበናል። ካላየ ዝም በል ኩማ።
ተሰድበናል። እኛም በአማራነታችን ስንሰደብ ነበረ።
ካላያ አትበኝ። ይኸውልሽ አንቺ
በኦሮሞነቷ ትሰደባለች። ለምን ትሳደባለች? ልጁ በስነ ስርዓት እያስረዳ ነው።
በኦሮምነቷ ማንም ሊሰድብን ይኸውልሽ
ለጁንታ አሽቃብጣ ነው ስትናገር የነበረው።
ለጁንታ ለምን ጁንታ ቂጡ ይሄ ጁንታ ይገልበጥ ከፈለገ እኔ ምንም አይመለከተኝ። እኔ ስለ ራሴ ነው የማወራው።
ይገልበጥ።
ስለ ኦሮሞም መሳደብ አትችልም። አንቺ ኦሮሞን መሳደብ አትችልም።
ስለ ራስህ የምታወራ ከሆነ ደግሞ ስለ ጂጂ አይመለከትም።
ማንም ጂጂ ትችላለች?
እሷ ምንድን ቅቤ እየቀባችን ነው እንዴ? እሷ
ጂጂ ትችላለች? ጂጂ ትችላለች?
አዳምጠኝ፣
ኦሮሞ መሳደብ ሆና ኩማ
አችልማ እሷ መሳደብ።
አዳምጠኝ። አትችልም፣ አትችልም።
ጂጂ መሳደብ ትችላለች ወይ?
ማንም ኦሮሞን መሳደብ አይችልም።
Thank you ጂጂ ልጅና ንገራት።
ማንም ማለት
Okay፣ ማንም አማራ መስደብ አይችልም።
ጂጂ ኦሮሞ ስትሳደብ ነው የምትውለው። አማራን
ማንም አማራን መስደብ አይችልም ማለት ትችያለሽ እንጂ እዚህ ጋር መጥተሽ
Thank you.
አንድ ነገር ልንገርህ ኩማ፣ ይኸውልህ ስማኝ፣ የአንተ ዘር እንዲከበር ከፈለክ የሌላውን ማክበር አለብክ።
ኦሮሞን disrespect ማድረግ አትችልም።
እዛ ጋር እሷ ቅቤ እየቀባችን አይደለም፣ እየተሳደበች ነው።
መናገር አለብሽ።
ለስድቧ ደግሞ መልስ በስድብ ነው።
አዳምጪኝ።
እኛ እኮ
መናገር መናገር አለብሽ።
ተናግረናታል። እዛ ጋር እኮ እየተናገረ ነበር እዮዳ።
ኩማ Time out, time out ኩማ፣ እኛ ኦሮሞን እየተሳደብን አይደለንም።
መናገር አለብሽ ገብተሽ
ጂጂኪያ እና ጂጂኪያ መሳዮችን ነው እየተናገርን ያለው። አንተ አሁን ዘለ ገብተው ኦሮሞን የሰደበ ሰው የለም። ኦሮሞን እየተሳደበ አይደለም። የኦሮሞ ህዝብም አብረን እያወራን ነው፣ አብረን እየተነጋገርን ነው። ኦሮሞ ስለሆንክ እያወቅኩ ነው ያስገባው። አሁን ግን ጂጂኪያ ኦሮሞንም አማራንም ትግሬንም የምትሳደብ ናት። ዛሬ መጥታ በእኛ በንግግራችን ላይ እዛ መጣ ስትሳደብ አናት አናቷን ነው የምላት። የኦሮሞን ህዝብ እኔ በእነሱ ምክንያት አልሳደብም። እኔ አልሳደብም።
Thank you.
ግን politically እናወራለን። Politically ዛሬ ሸኔ የምትለው ከ TPLF ጋር አብሮ የሚናገር ከሆነ ይቀጠቀጣል። በፖለቲካ ልዩነት ይቀጠቀጣል። የኦሮሞ ህዝብ ግን አይሰደብም። የአማራ ህዝብ ግን አይሰደብም። ክብር ነው። ዛሬ በየቦታው እየመጡ ወራሪ ሰፋሪ የሚለው የአማራን ህዝብ እየተሳደቡ ነው። እኛ ግን የምንመልስላቸው ለኦሮሞ ህዝብ ሳይሆን የምንመልሰው ለግለሰቦች ነው። ከኋላ የለጠፍኩት ፎቶ የኦሮሚያ ህዝብ ሳይሆን ጂጂ ኪያ ናት። ስለዚህ ጂጂ ኪያ ኦሮሞን ሙልጭ አድርጋ ነው የምትሳደበው። Forget about አማራ እንኳ። ስለዚህ ኦሮሞ ከሆነ ኦሮሞን ይሳደብ የምትል ከሆነ ግብዝነት ነው።
ለራሷ እንኳን ክብር የላትም። የራሷን ህዝብ እየተሳደበች እኛ ጋር ስንመጣ እኛ ደግሞ ዝም አንልም፣ ትዕግስት የለንም።
እኔ ጋር ማንም ብሔር አይሰደብም።
እዛ ጋር የራሷን እንትን እያለች እኛ ለምን ትሳደባለች? ኩማ እኛን አንተን ኦሮሞነት በኦሮሞነትህ እናከብርሃለን።
ፈታ በሉ የፈለግከውን ገልብጠህ ፈንግራቸው።
እንታይ ኩማ ይኸውልህ ኩማ፣ እኔ የምናገረው እዚህ ጋር አዳምጡ። በፖለቲካ ልዩነት ፋኖን ከነካ እኔ ፋኖ ነኝ፣ መብት ነው አንተ ኦነግ መሆን። እኔ ኦነግን ከነካው መብት ነው አንተ የፈለግከውን ማድረግ። በሁለት ካርድ ግን መጫወት አይቻልም።
Thank you.
በሁለት ካርድ መጫወት አይቻልም።
እዛ ጋ- እዮዳ ሰዓት አልቋል።
እኔም
አዳምጠኝ፣ እኔም ላውራ።
አይ ቤቴ ነው፣ ሰዓት የለም እዚህ ጋር።
ኦሮሞን ኦነግ ሸኔ ብለህ የምትሳደብ ከሆነ ፋኖ ብዬ መሳደብ መብት አለኝ። ገብቶሃል?
Okay ኩማ ኦነግማ ኦነግ እየመራ ነው።
መንካት አትችልም።
መንካት እችላለሁ። ለምን መሰለህ? ኦነግ ጥሩ አዳምጣ።
ለምን ትነካለህ? ኦነግን ለምን ትነካለህ?
ጥሩ ኦነግማ ስልጣን ላይ ነው ያለው። ኦነግ ሸኔ ነው የምንለው እኛ። ቆይ ቆይ አንዴ አንዴ አዳምጥ።
ሸሌ በል ሸኔ ትተህ ለምን ሸሌ አትለውም?
ኦነግ
የፈለግከውን ብለህ ጥራ።
ኦነግ እኮ ማለት እኮ ስልጣን ላይ ነው ያለው። ኩማዬ ለምን ነው ግን በሀቁ እንነጋገር።
እሺ ስልጣን ላይ ያለው ሰው ለምን ትናገረዋለህ? አንተ መናገር እየተሳደበ ያለውን ነው እንጂ።
አንና no እሱን ደግሞ Thank you. ኦነግ እኮ ይኸውልህ፣ እኔ እኮ አልተግባባንም ኩማ። ኦነግ ግን ስልጣን ላይ ነው ያለው። ኦነግን አንነካም እኛ። ኦነግን ሸኔን ነው እየተናገርን ያለ ነው። You understand? ኦነግማ ዛሬ ስናገር ኦፒዲዮን ነው የምናገረው፣ ስናገር ብልጽግና መንግስትን ነው የምናገረው። በስልጣን ላይ የተቀመጠው አብይ አህመድ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የኢታማዥሩ ባልቻ ማነው ስሙ፣ ስሙን ጥራ መናት፣ እነ ብርሃኑ ጁላ፣ እነዚህ ሁሉ የኦሮሞ ተወላጅ ናቸው። ሚዲያውን፣ ታንኩን፣ ባንኩን የተቆጣጠሩት። ከ TPLF ወደ ኦፒዲኦ ተሸጋግረናል። የፖለቲካ ልዩነት አለኝ፣ እቀጠቅጣቸዋለሁ። ስድብ አይደለም ይሄ። ይህ ፖለቲካ ልዩነት ነው። You understand? ኦነግ ሸኔ ግን ማን ነው? ሸኔ ከየት አባቱ የመጣ ነው? ኦነግ ስልጣን ላይ ተቀምጦ እነ ጂጂኪያ መጥቶ ኦነግማ ጃልማሮ ጃልማሮ ኦነግ ሸኔ ነው፣ ኦነግ አይደለም። You understand? ለምንድን ነው TPLF ሲነካ ኦነግ ሸኔዎች የሚንጫጩት? ጂጂኪያ የምትንጫጨው?
ለምንድን ነው ማንጫጫው? ለምንድን ነው ማንጫጫው? ይኸውልህ ልንገርህ፣ አንተ TDF ስትነካ ወይ ደግሞ አማራ ስትነካ ዝም ማለት አትችልም።
እዮዳብ ዳልችን አስገባው።
እኛ ማውራት እንችላለን።
አላክልም።
ገብቶሃል አይደል? ኦሮሞ ወይ ደግሞ የኦሮሞ ደጋፊ ወይ የኦሮሞ አንድ ፓርቲ ስነካ እኔ ማንም ሆነ ማንም አለ ዝም ማለት አይችልም።
ቆይ ኩማዬ
በቃ እንደዛ ከሆነ ቆይ እንደዛ
እንናገራለን። ማንም ሆነ ማንም
ኩማዬ እኔ አንድ ነገር ልንገርህ፣ ከዮዳብ ጋር personally ካላቸው አይመለከተንም ቢሰዳደቡ፣ ግን እዚህ ጋር እሷ ዘላ አገባቡን ሊቡን ስላላየኸው ይሆናል።
ከሆነ
እናንተ ቆማጦች፣ እናንተ እንዲህ እያለች እየተሳደበች አማራን ለእሷ መልስ የማንሰጥበት ምንም አይነት ምክንያት የለም።
ኦሮሞን ሳይሆን እሷን ፈንግሯት፣ እሷን ፈንግሯት ገልብጣችሁ ማለት ነው።
ሚዛናዊ ይሁን።
እናንተም ደግሞ አማራን ሳይሆን እናንተ ደግሞ አማራን ሳይሆን መፈንገር ያለባችሁ ግለሰብ
እሷ እኛን ስማ ግለሰብን።
ያ ግለሰብ ከግለሰብ ይኸውልህ እዚህ ጋር ማለት ነው።
ድምፅ እዮዳብ ድምፅ አይሰማም።
አዳምጠኝ፣ እያዳመጥሽ ነው ይዊ የምትባል? እያዳመጥሽ ይኸውልህ ልንገርሽ፣ መሰዳደብ ካለብን እኛ እርስ በራሳችን ልንሰዳደብ እንችላለን።
እየሰማሁህ ነው ኩማ።
ብሔር ባናስገባው ደስ ይለኛል።
ይሄንን ኩማዬ ለጂጂ ንገራት። ይሄንን ጂጂ ናት የጀመረችው። ጂጂ ለምን እንደዛ አትላትም?
እኛ ጋር ስድብ የለም። ስማ ስማ፣ በመጀመሪያ ኩማ በመጀመሪያ ዮዳብ ጋር ስድብ የለም። በሁለት መንገድ መጫወት አትችሉም እናንተ። ይኸውልህ ቅድም እየተነጋገርን ይመጣና አማራን ነው የምትሳደበው ጂጂ። እኛ እያወራን ያለ ነው ወለጋ ላይ ሰው ተገደለ፣ ማን ነው ገዳዩ? ማን ነው አስገዳዩ? ኦነግ ሸኔ ማን ነው? ኦነግ ማን ነው? ይህን ነው እያወራን ያለ ነው። ግን ፋኖ ገብቶ ገደለ ካልክ ማለት ነው እዮዳብ ፋኖ ነው።
ዳልችን አስገባው እዮዳብ ከቻልክ።
ትሰማኛለህ? እዮዳብ ፋኖ ነው። ዳልቻ ላክልኝ። ስለዚህ አሁን የምናወራው ይኸውልህ መብት ነው። አንተ ኦነግ ሸኔ ነኝ ካልክ፣ ኦነግ ነኝ ካልክ መብት ነው፣ መብት ነው።
100% እኔ ኦነግ ሸኔ ነኝ።
የአማራን
ይቅርታ እኔ እንትን ነበርኩ፣ ሙቀት ውስጥ ነበርኩኝ።
ኦነግ ሸኔ ነኝ። አንድ የኦሮሞ ልጅ ወይ ደግሞ የኦሮሞ ሰው ተነስቶ እዚህ ቤት እንዲናገር አልፈልግም።
ስልኬ ሞቆ ነው የዘጋው። ዘግቼባችሁ አይደለም፣ ስልኬ ነው የሞቀው።
እሺ Okay፣ ኦነግ ሸኔ ነኝ እያለ ዳልቻ
ምንድን ነው አሁን? እኔ አሁን ነው የመጣሁት።
ኩማ ኦነግ ሸኔ ነኝ እያለ ነው። እኛ ደግሞ ኦነግ ሸኔ ማን ነው? የ TDF አሽቃባጭና አሽከር እንደሆነ ነው የምናውቀው።
መብቱ ነው
መብቱ ነው። እሱማ መብቱ ነው።
እሱ መብቱ ነው። እኔ አሁን ባለው ሸኔ አላምንም።
ይኸውልህ እንደዛ ብለህ አታውራ። TDF ም ራሱን ቻሎ እየተዋጋ ነው። ኦሮሞም ራሱን ችሎ እየተዋጋ ነው። አማራም ራሱን ችሎ እየተዋጋ ነው። ይኸውልህ
ስማ
ኦሮሞ ስልጣን ላይ ነው ያለው።
መነጋገር ካለብህ ከጂጂ ኪያ ጋር
ኩማ፣ አንድ ነገር ልንገርህ ኩማ፣
አሎ አሎ
ቪዲዮ ለጥበህ ፈንግራት እንጂ እዚህ ጋር መጥተህ ኦሮሞ እንደዚህ ነው፣ ኦሮሞ እንደዚህ ነው ማለት
ይሄ
ኦነግ ሸኔን ቂጡን ነው የምገርፈው
አሎ አሎ አሎ
ዝም ማለት አልችልም።
ዘቅዝቄ በፖለቲካ ታወራ።
ኦነግ ሸኔ ማለት
ኩማዬ
ኦነግ ሸኔ
የኦሮሞ
ቆይ ግለሰብ ከፈነገረች እሷም ያ ግለሰብ ይፈነግራታል።
የሚባል የለም።
ግን እዚህ ጋር ዘር እየጠቀሰች ነው እየተሳደበችው።
አዎ በቃ
እኛ ደግሞ የኦሮሞን ሕዝብ ሳይሆን የሰደብነው ኦነግ ሸኔ የሚባለውን ትላም ሸርሙጣ ነው።
አንተ ፋኖን ከነካ ማለት ነው ፋኖን ከነካ ኦነግ ሸኔ
ይሄ ጫካ ለጫካ እንደ ጉሬዛ የሚዘለውም ማለት ነው።
ፋኖም እንደዛ ነው። ፋኖም እንደዛ ነው።
ኪዊ አዊ ኪዊ
ፋኖም እናቱን ፈርቶ አረብ ሀገር በእግሩ የሚገባ ነው።
Get the hell out of here.
ኪዊ
ሂድና ለ TDF አሽቃባጩን።
ወይ
አንተ የ TDF ሽንት ጨርቅ ነህ።
ሰላም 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 እዮዳ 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 እዮዳ
ያማል እንዴ? ፋኖ ቤት ገብተህ ፋኖን ትሳደባለህ። ፋኖ ቤት ገብተህ ፋኖን እግሩን ስመህ ነው የምታወራው። እሺ ፋኖን አትሳደብም። እዚህ ቤት ገብተህ በሀሳብ ትናገራለህ። ግን አንተ ኦነግ ሸኔ ከሆንክ እኛ ሸኔን አናውቅም። ሸኔ የ TPLF አሽከር ነው፣ አሽቃባጭ ነው።
No no፣ አስገባው አስገባው፣ ኩማን አስገባው፣ አስገባው።
አላስገባውም። ፋኖ ነው። ይኸውልህ እዚህ ጋር ስድብ ሀሳብ የለውም።
በሀሳብ ተከራከር፣ በሀሳብ ተከራከር።
ፋኖ እየተሰደበ አላስገባውም።
አለው አለው አለው።
ሀሳብ ካለው ኦነግ ሸኔዎች ሀሳብ የላቸውም።
አይ
TPLF እናስገባ
አይ ኦነግ ሸኔን ገርፈዋለሁ ስላልክ ኦነግ ሸኔን ገርፈዋለሁ ስላልክ አስገባው
እዮዳ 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 ይኸውልህ እኔ ሲጀምር ሰላም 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 ሰላም
ማለት አይ no no no፣ ፋኖ ከተሳደበ
አስገባው
እዮዳ ይሰማል።
አስወጣዋለሁ።
አስገባው፣ ኩማን አስገባው። ችግር የለውም። ኩማን አስገባው።
ሸኔ ከሆንክ በፖለቲካ ሸኔ ከሆንክ ትጠየቃለህ፣ ታወራለህ። ኩማ ፋኖ ግን
ዳልች ማንንም
ኩማ በውስጥ
አትሳደብም።
ግን መዝለፍ አይችልም። በሀሳብ ካለው በሀሳብ ይሟገት።
Yeah አትዘላለፉ። እኔ እኮ ለምንድን ነው የምትጣሉት?
ና ና ና፣ ዝልፊያ የለም እኔ ጋ።
እኔ by the way ማለት ነው
እውቀት ካላችሁ በእውቀት ኦነግ ሸኔ ከሆንክ
እዮዳ አዳምጠኝ። እኔ አልተሳደብኩም። እየተሳደበች ያለችው ከላይ ቁጭ ብላ ነው።
ህዊ እኮ ምንም አላለችም።
ህዊ ቆይ ቆይ
አንተ በእናትህ ጂጂ
ኦነግ ሸኔ
ህዊ ህዊ
ወይ
ኦነግ ሸኔ እንደዚህ ነው።
ተይ አትሳደቢ።
አሁን ምን
ወይ ማሬ
ጂጂንም አትሳደቢ
አሰማም
እሺ ዳልች
ተይ አንቺ
እሺ ህዊ አንዴ
እሺ
mute አድርጊ አንቺ። ቆይ እነሱ ይከራከሩ፣ mute አድርጊልኝ አንዴ።
okay፣ ኦነግ ሸኔ ነው ዳልቻ ኦነግ ሸኔ ነኝ እያለ ነው። እኛ ደግሞ ኦነግ ስልጣን ላይ እንዳለን የምናውቀው እንዴት ነው ይህን ነገር የምናጋባው?
ስልጣን ላይ የሌለው ኦነግ ሸኔ የለም። ጫካ ውስጥ ገብቶ እየተዋጋ ነው። ኦነግ ሸኔ አናውቅም እኛ።
ኦነግ ስልጣን ላይ ነው ያለው። ኦነግ ሸኔ ከየት የመጣ ነው?
ስልጣን ላይ ያለው የብልጽግና ፓርቲ ነው።
ኦነግ ስልጣን ላይ የለም።
ኦነግ ሸኔ ራሱን ችሎ እየተዋጋ ነው።
በእናትህ የማታውቀውን ነገር አቀባጠር። ኦነግ ስልጣን ላይ የለም።
Close that door.
ምንድን ነው የምታወሩት እናንተ ሰዎች? ማን ያስተማራችሁ?
ኦነግ ስልጣን ላይ የለም። ኦነግ ሸኔ የሚባል የለም።
በምን እኔ እኮ ከእናንተ ጋር በምን ነው የምንግባባው? በወፍ ቋንቋ እናውራ እንዴ?
እዮዳ ምነው ዛሬ ዛሬ በሙቋን እንዴ ቃምኮ ምነው አንተ ምን እንደዚህ ምናምን እንደምትል
ኦነግ ሸኔ የሚባል የለም። በመጀመሪያ
ምንድን ነው አንተ በምንድን ነው የተማርከው?
ምነው ዛሬ ፉን ፉን አልክ?
አማርኛ እያወራ እንኳ Nigga, I am ፋኖ for life ከድሮም አሁንም
ፋኖ ነኝ አልክ። ምነው? አረ በእናትህ እዚህ ጋር አረ እዮዳ ሊታወቃለህ አታውራ።
ኩማ ቆይ አንድ ጥያቄ አለኝ። አንድ ጥያቄ አለኝ ኩማዬ፣ የሆነ ነገር
ሸኔ ነህ አንተ አይደለ? እኔ I am ፋኖ
ሸኔ 100% ሸኔ ነኝ።
ልጠይቅህ።
የኦሮሞ ልጅ የኦሮሞ ልጅ ስነካ
በቃ ታዲያ ሸኔ
ቆይ አሁን
ያመኛል።
የኦሮሞ ልጅ አይደል?
የሚመራው የምን ልጅ ነው ኩማ?
አሁን የሚመራው
የኦሮሞ
የምን ልጅ ነው?
የሚኒሊክ ልጅ።
ልጅ ነው አይደለ?
የኦሮሞ ልጅ ነው። ወደድሽም ጠላሽ ማለት ነው።
ኧረ እናንተ
So ስለዚህ
Confuse እና convince ማለት ይሄ ነው። እናንተ confuse ናችሁ።
የኦሮሞ ልጅ እየመራ ከሆነ ኦነግ ሸኔ ለምንድን ነው
አማራው
ቆይ ጥያቄ ልጠይቅህ እዮዳ።
ህዝብ የሚጨፈጭፈው ወለጋ ላይ ገብቶ?
ቆይ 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 እዮዳን ጥያቄ ልጠይቅህ።
Go ahead ዳልቻ።
እዮዳ ግራ ገብቶሃል አልገባህም?
ዳልቻ ዳልቻ
Are you convinced and confused? Yeah man.
ዳልቻ እዮዳ እየሰደበ ነው።
እንዴት ግራ ተጋብታችኋል።
እኛ እዚህ ቁጭ ብለን እየሰደበ ነው።
ማንን ነው የሚሳደበው? እዮዳ ንገረኝ እስኪ።
የነገርኩህ ይኸውልህ
አልሰደበም።
እዮዳ በቤቱ ነው የሚሳደበው።
የኦሮሞ ልጅ ማለት ነው። የኦሮሞ ልጅ መናገር ሆነ ማውራት አትችልም።
ኦሮሞ ልጅ የሰደበ ጂጂ
በስነ ስርዓት
በቤቱ ነው
ኪያ ናት።
አዳምጠኝ።
የሚሳደበው።
የአንተ ቤት ውስጥ ሆኖ ሰው መሳደብ አይችልም። የኦሮሞ ልጅ ማለት ነው። አንተ የእኛ ቤት ስትመጣ
የኦሮሞ ልጅ
ኦሮሞን አልሰደበም።
ተከብረ አዳምጠኝ፣ ተከብረ
No no no
ማን ያከበረኝ?
እንዳትሰደብ ልጆቹ ሊሰድቡ ስሎ እየተከላከልክ ነው እዛ የምትቀመጠው።
ማን
ግን
No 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 no
ያከበረኝ?
አንተ እዚህ
እንደናንተ
ኩማ ቆይ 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 ተሰዳደቡ ተሰዳደቡ።
አስቀምጠ የኦሮሞ ልጅ ነው የምትሆነው የምትሳደብ
እንደናንተ ይኸውልህ፣ እንደ ኦሮሞ page
ቆይ ቆይ ኩማ ተሰዳደቡ።
ኩማ አረጋጋው።
እዮዳብ ተሰድቦ አይታወቅም።
ቆይ እስኪ ኩማ ተረጋጋ።
እንደ ኦሮሞ page እዮዳብ ተሰድቧል።
እዮዳብ እዮዳ ዝም በል።
በዳልቻ page መሰለኝ እየመጣ ሁሉ
እኔ አንዴ ላውራ።
ቆይ አንዴ ለዳልች እድል ስጠው።
ቆይ ቆይ እኔ ላውራ፣ ቆይ እኔ ላውራላችሁ። ሁለቱ
Confuse የሆነ ማህበረሰብ confuse ናቸው።
ዳልች ቀጥል።
አንደኛ ቆይ ቆይ፣ አንደኛ ጂጂ መጣች፣ ተቆጣች። እዮዳ ሲሰደብ ዝም አይልም። እዮዳም መለሰ። ሰው ሁለቱ ናቸው የተሰዳደቡት። ከዛ በፊት ኦሮሞን የሰደበ ሰው የለም።
የለም።
እውነት ለመናገር ትግሬ ነው ሲጨፈጭፍ የነበረው ልጁ።
እናቱን ልብድ ያለ ትግሬ አላቅም። እኔ ትግሬ አላቅም። ትግሬ የሚባል አላቅም።
እስኪ ርገጣቸው ትንሽ ርገጣቸው ትንሽ።
አረ ለምን ረግጣቸዋለሁ?
እዚህ ቤት
ቤትን ከፍቼ ነው የምረግጠው።
ኦነግ ሸኔ ስማ ኩማ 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 ሂዊ ውረጂ፣ ጃንን ላስገባው አንዴ።
እኔ ሰው ቤት ቁጭ ብያለሁ ትግሬን የምረግጠው።
እሺ ሂዊዬ፣ ሂዊ ምንም አላለችም።
አስገቡ።
ሂዊ ምንም አላለችም።
ያ እየተሳደበች ነው።
ህዊ ለምን ታወርዳታለህ? ህዊ
ኦነግ ሸኔ መናገር አትችልም እሷ።
አይ no no እሷ አንተ ቆይ ቆይ ጆኒ ግባና here's the thing, man፣ እናንተ ይኸውላችሁ አሁን ባልና ሚስት ያው ኦነግና TPLF ያው ስለተጋቡ ማለት ነው።
እኮ ህዊ ለምን ታወርዳታለህ?
ኦነግ ሸኔና TPLF ስለተጋቡ ግራ ገብቶናል። እኛ በጣም ግራ ገብቶናል። ምክንያቱም ኦነግ ስልጣን ላይ ተቀምጦ ዛሬ ኢትዮጵያን እየመራ ያለው OPDO ነው። ታንኩን፣ ባንኩን፣ ሚዲያውን የተቆጣጠረው የኦሮሞ ተወላጅ ነው። ነገር ግን የሚሰደበው አማራ ነው። የሚሰደበው ፋኖ ነው። TPLF ም የሚቃወመው ፋኖ ነው። ኦነግ ሸኔ ነኝ የሚለውም የሚቃወመው ፋኖን ነው። ይህ ምንድን ነው? Confuse እና convince የሚለውን የሽመልስ አብዲሳን ፖለቲካ ነው እኮ እያራመዱ ያሉት።
ህዊ መልሳት፣ ህዊ መልስልኝ፣ ህዊ መልሳት።
መልሱልኝ። ህዊ መልሳታለሁ። አዎ። እዚህ ላይ መልሱልኝ። ይኸው ዛሬ ኦነግ ሸኔና TPLF ፍቅረኛ ሆናችኋል። ጫልቱና ሀጎስ ተጋብታችኋል።
አልሆንም አልሆንም። ሁለታችንም እርስ በራሳችን ይኸው ልንገርህ፣ ተቻችለን ነው። ይኸው ልንገርህ፣ ትግሬም ራሱን ችሎ ኦሮሞም ራሱን ችሎ እየተዋጋ ነው። ገብቶሃል?
በመጀመሪያ ኦሮሞ አትበል፣ ኦሮሞ አትበል።
እባክህ ስማ ስማ፣ አሁን ስማ፣ የህወሓትና የኦነግ የህወሓትና የኦነግ ፍቅር ትክክል አይደለም።
አዳምጠኝ። ይኸውልህ አማራ ውስጥም ኦሮሞ ውስጥም እኮ ለአማራ የሚያሽቃብጥ አለ። ትግሬ ውስጥም ለአማራ የሚያሽቃብጥ አለ።
ማንም
የለም ፍቅር የሚባል ነገር የለም።
ትክክል አይደለም።
ፍቅር የሚባል ነገር የለም ወንድሜ።
ውሸት ነው።
ፍቅር ፍቅር
የውሸት ፍቅር ነው።
ውሸት ነው፣ ማስመሰል።
እየሰበ ማስመሰል እያስመሰላችሁ ያላችሁ ዛሬ ኦነግ ሸኔና TPLF ነው።
እኛ እኛ ኦነግ ሸኔ እያልክ አቀስር ወደኛ አውራ።
Bro፣ ኦነግ ሸኔና እንዴ እኔ እኮ
ኩማማ እያታት
No ኦነግ ሸኔ እያለ እየቀሰረ ነው።
በአደባባይ ኮማ Because TPLF የእኛ ችግር አሁን የኢትዮጵያ ችግር አሁን ግራ የገባን የጫልቱና የሀጎስ ጋብቻ ነው ግራ የገባን።
እኛም ብቻ እየረገጠን እኮ ነው። እኛን ለምን push ያደርገናል?
Do you understand? ዛሬ እኮ ኦነግ ሸኔ ወለጋ ላይ የሚደረገው ነገር ማለት ነው በ TPLF ትጥቅ ስንቅ ነው። ለኦሮሞ ዝም ትላለህ።
ራሱን ችሎ ነው።
ራሱን ችሎ አይደለም፣ ራሱን ችሎ አይደለም፣ አይደለም።
ኦነግ ሸኔ ራሱን ችሎ ራሱን ችሎ ነው። አይታል አይታል አይታል
እንዴት ነው የሚችለው? አዎ ራሱን ችሎ አይደለም። አንዴ የመንግስት ኃይል ያስታጥቀዋል ይባላል፣ አንዴ TPLF ያስታጥቀዋል ይባላል። ዛሬ ማለት ነው ወደኋላ እየተኮሰ ቀነኒሳ የሚሮጠው ኦነግ ሸኔ የት ነው የሚገባው? ለምን ነው እንዲህ እኮ ነው አባዬ፣ በሩጫ እኮ ያልተቻለው እኮ ወደኋላ እየተኮሰ ጉድጓድ ውስጥ እየገባ እንደ TPLF ማለት ነው።
ወይ ይሁዳ።
No፣ አንተ ኩማ ምናልባት አንተ ላትሆን ትችላለህ። ኩማ አንተ ራስህ እንደ አንድ ግለሰብ እኔ የ TPL ሸኔ መሆን መብት ነው። ሸኔ አይደለም ሸሌም አይደለም የፈለገውን ሰው መሆን መብቱ ነው። ከ TPLF ጋር ግን እፋቀራለሁ አንድ ነን ካልክ የዛን ጊዜ እኛ ጋር ችግር አለ። ለምን ኦሮሞ እየመራ ነው። ኦሮሞ ስልጣን ላይ ነው ያለው። Oromize ለማድረግ የምትጠቀሙት ስትራቴጂ ነው ብለን ደግሞ እኛ ፋኖዎች እንመጣለን። ጥያቄ መልስልኝ። ከ TPLF ጋር የተጋባችሁት ለምንድን ነው? አንተ ካልተጋባ ደግሞ የተጋቡትን ሸኔ አፋታልን። በራሳቸው ይቁሙ። TPLF ም በራሱ ይቁም፣ ሸኔም በራሱ ይቁም።
አዳምጠኝ። እኛ ከ TDF ጋር እየተጋባንም አልተጋባንም መቼም አንጋባም። ይኸውልህ ልንገርህ፣ ለምን እንደማንጋባ ልንገርህ። ኦሮሞ ከድሮም ጀምሮ ራሱን ችሎ ነው የሚዋጋ፣ ራሱን ችሎ ነው የሚንቀሳቀሰው። ገብቶሃል? የማንም እርዳታ አያስፈልገንም። በፊትም ተነጋግረን አውርተናል።
ኩማ አንዴ ኩማ ኩማ አንዴ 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 ነይ እዮዳ አንዴ ቆይ አንዴ። ጂጂ እህታችን ናት። ተጣላችሁ እኔ ቤት ፎቶዋን አንሳና አውራ። ፎቶዋን አንሳ። ምንም ጥቅም የለውም። አንሳው።
ዘቀዝቀዋለሁ።
No, ለእኔ ብለህ አንሳው። እዚህ ጋር እንከባበራ። አንሳው አንሳው።
No, Hell no.
አንሳው። ሌላ ጊዜ ታደርገዋለህ።
Hell no።
አንሳው።
በአንተ ቤት ቁጭ ብላ ሚስቴ ልጆችን ስትሳደብ አላስወጣሃትም።
ገባኝ። በቃ ምን
This is my house, nigga. This is ፋኖ።
ግን አዳምጠኝ።
መጣ አማራን የተሳደበችው ኦሮሞን የተሳደበችው።
ለአሁን ለእኛ
ስማ ና ና ና ና ና ና ና አሁንማ አንድ ወር
እዮዳ ነው እዮዳ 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 አንድ ነው።
አሁን ከእኛ ጋር እያወራ ነው።
ነው ገና ዘቀዝቃታለሁ፣ side ያረጋታለሁ፣ እግሯን ከሁለት ከፍለዋለሁ።
አንሳው። እሱን ሌላ ጊዜ ታደርጋለህ።
እንዲያውም ከአሁን የዮኒ ማኛ ጋር ታረቃለሁ።
It's okay.
አሁን በቀበኑ እንዲያውም ከዮኒ ማኛ ጋር ተታርቄ ማለት ነው። ዮኒ ማኛ አማራ ነው አይደል?
No, let's respect each other.
አንድ አማራን ከአሁን በኋላ አልነካም። እኔ ፋኖ ነኝ። በቃ ፋኖነቴን አወጣችሁት እኮ። I am ፋኖ ማነገ I am ፋኖ እና ያለ ኦርኬስትራ ዛሬ ጂጂን ይኸውልህ አስወልዳታለሁ።
ስማ for the respect
መውለድ አቅቷቴ ላለፈው 20 ዓመት በየቦታው እየሄደች አንዴ ሚኒሶታ አንዴ ምናምን No, አወራለሁ።
አይ እንደዛ አታወራ። እዚህ ጋር እኛ እኛ እዚህ ቁጭ ብለን እንደዛ አታወራ። ሙሉ የለውም።
Bro
አንተ የተሻልክ መሆን አለብህ። አንሳው።
የተሻልኩ ነኝ እኔ። አማራ አስፋፊ ኃይል ወራሪ ቆማጣ ምናምን እያሉ I am better ነገ I am better ገና ቆይታ
You're better, bro. Just take it off. No, just take it off. Just take it off. Hey, you can do it next time.
እዮዳ አንድ ነገር አንድ ጥያቄ ልጠይቅህ እዮዳ።
You can do next time. Just take it out. Bro, just take it out, bro.
ቀጥል ቀጥል አባዬ። እኔ በአንተ page መጥቼ ምንም ነግሬ አላውቅም።
አይ man.
ታውቃለህ ዳልቻ፣ I don't say shit in your house.
እዮዳ
አዲስ ቁጭ ብዬ ማለት ነው ሚስቴን ልጆቼን ምናምን
እዮዳ እዮዳ እዮዳ
I know ግን
ሲናገሩ ቁጭ ብዬ ነው የማዳምጠው። ዳልቻ my nigga, you my homie, but you ain't ፋኖ, nigga.
አይ
It's ፋኖ for life. I respect you, my nigga. አከብረዋለሁ my nigga, but guess what? This is ፋኖ for life. ፋኖን
ዳልቻ
He became ፋኖ.
የምትቀጥል ከሆነ I'm ፋኖ, always ፋኖ።
እ?
እናንተ ኦነግ የምትሉ ኦነግ ሸኔ ነኝ ካልክ ማለት ነው፣ በኢትዮጵያዊነት ሳቀነቅን ለአማራው፣ ለኦሮሞ፣ ለትግሬ ስቆም ማለት ነው። አማራን እናንተ በዚህም በዛም እያደረጋችሁ የምጨፈጭፉ ከሆነ I'm gonna show you ፋኖ power አሳያለሁ። አባቶቼ ወላጆቼ ያስተማሩን ሀገር ማስፋት ነው፣ ማጥበብ አይደለም። ተስፋፊ ኃይል ነን።
ምንድን ነው ያስተማሯችሁ? ምንድን ነው ያስተማሯችሁ?
ምንድን ነው የተማርከው?
ማስፋፋት ማስፋፋት ነው። እኛ ሀገር እናሰፋለን እንጂ አናጠብም። አጠባለሁ ብሎ የሚመጣውን ማለት ነው እናሰፋዋለን። ቂጡን በመርፌ ቲታኖስ እናሰባ ቲታኖስ ወቅተን ነው የምናስተካክለው። ክትባት ነው የምንሰጠው። Come to ክትባት፣ ሸኔ ሁሉ come to ክትባት፣ TPLF ሁሉ come ክትባት እንውሰድ።
ስማ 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 እናውራ እናውራ፣ chance ስጠን፣ chance ስጠን።
ቆይ።
እኛ ደግሞ እንደዛ ካልክ ማለት ነው፣ እኛ ደግሞ እንደዛ ካልክ እኛ የኦሮሞ ልጅ የምንናገረው ጠብ የማይል ምናወራ እኛ የምንተፋ ምራቅ ሳይሆን ድሮን ነው አባቴ፣ ጥይት ነው። ይህንን ማወቅ አለብህ። ገብቶሃል አይደል? እዚህ አወራለሁ ካልክ እናወራለን። ግን ድምፅ አይሰማም፣
እዮዳብ ድምፅህ አይሰማም።
ድምፅ አይሰማም።
አይ ዳልቻ እየደወለ ነው። ይኸውላችሁ ጆካ ጀመረ። ዳልቻ ደውል፣ ዳልቻ ደውል ስልክ።
እሺ አዳምጠኝ። እሺ እዮዳ አዳምጠኝ። የዳለቻ ቤት ሆነ ወይ ደግሞ ይኸውልህ አንድ የኦሮሞ ቤት ውስጥ ሆነ አንድ ሰው
ዳሌ nigga, you're in, stop calling, nigga.
ዳልቻ ደወለ ትላለህ።
ሰድቦ እኛ የምታከብርን ከሆነ ይህንን
ማን የደወለልህ?
Nigga, stop call nigga.
ፎቶ አንሳና ቁጭ ብለህ አውራ።
ቆይ Hold on.
ይህንን ፎቶ አንሳና ቁጭ ብለህ አውራ።
Hold on, hold on.
እዮዳ
ምንድን ነው እናንተ ለጂጂ ኪያ ኦሮሞን ሙልጭ አድርጋ ለምትሳደብ ልጅ እንደዚህ?
No ትሳደብ እስኪ። አሁን እኛ እዚህ ቁጭ ብለን እያወራናል። አንሳ ትለኛለህ።
Hold on. አንዴ አንዴ hold on። እዚህ ጋር 2200 ሰው አለ። ይውረድ ካሉ እኔ በህዝብ እንጂ በእናንተ እዚህ በተቀመጣችሁት አላረግም።
ለእኛ ብለህ አሁን ለህዝብ ብለህ ነው፣ ለህዝብ ነው ለእኛ
ህዝብ ቆይ ህዝብ ነው ህዝቡ ይፍረድ።
አውርዶ
ወይኔ ኧረ።
ቆይ፣ አሁን ህዝቡ አውረድ ስላለ ህዝቡ ነው
No, just take it out. ሌላ ጊዜ ሌላ ጊዜ
አሁን እንደዚህ አውራ፣ እንደዛ አውራ፣ ያምርብሃል።
ህዝቡ ነው አውርድ ያለው። No, ህዝቡ ነው ትውረድ። ቆይ አንዴ hold on, hold on.
ህዝቡ ህዝቡ ልደክለው ህዝቡ ምንም አያመጣም።
No, እንዳትደክል፣ ህዝቡ ነው አውርድ ያለው። ሁሉም አውርዳት አያምርም። የፋኖ page እንደዚህ አይነት ዝሆን ዝሆን እኔ ምን አገባኝ?
እደክለዋለሁ። ይሄን ህዝብ እኔ ቤቴን ከፍቼ ህዝቡን ነው ደክለው።
ህዝቡን ደክል። አንተ ትናንትና ኦሮሞንም አማራ ነው እየተደክላለህ። ምን አገባኝ እኔ። እኛ የምናወራው እኛ አማራዎች ሀገር አፍራሽ ሳይሆን ሀገር ሰሪዎች ነን። ሀገር እንዳይፈርስ ብለን ማለት ነው። ጠባብ ስላልሆነ Okay፣ እኛ ፖለቲካ ነው የምናወራው።
አሁን ፖለቲካ እናውራ እዮዳ። በሰከንድ ውስጥ ዝም ብለህ በንግግር ሰው በተናገረ ቁጥር ፎቶ ትሰቅላለህ እንዴ? አሁን ፖለቲካውን እናውራ።
No, ዝም በል።
የጀመርነውን ጨርስ።
ኧረ አንተ ዳልቻ አታውራ።
No የ TDF ነገር ስለ TDF እናውራ።
አንተ ዳልቻ ዳልቻ TDF ቆይ TDF እና ዳልቻ በእናትህ ምላሴ ላይ ቆምክ፣ ምላሴ ላይ ቆምክ።
No, TDF ብዙ ስራ እየሰራ ነው። ጆን አለ። አሁን ስለ ሰው ስለ ሰው No, ስለ ሰው ነው የምናወራ። ጆን ከላይ ቁጭ ብሏል። ጆን ቁጭ ብሏል እኮ እየጠበቀ ነው ተራውን።
ይኸውልህ ጆን TDF ነው፣ ኩማ ኦነግ ሸኔ ነው። ዳልቻ ምንድን ነህ? ምንድን ነህ?
እኔ አያገባኝም ስለማንም።
እሱ ኦነግ ሸሌ ነው።
ኦሮሞ ነው።
አረረረረረ አይ እንደዚህ
No, ኦነግ ሸሌ እሱ ነው። ኦነግ ሸሌ ኩማ
ኦነግ ሸሌ፣ okay፣ ኦነግ ሸሌ፣ ኦነግ ሸኔ እና አሁን ሀጎስና ሀጎስና ጫልቱ መቼ ነው የተጋባችሁት?
ኩማ ነው። እኔ ኦነግ አይደለሁም። እኔ ኦሮሞ ነኝ።
Prenup አለ ወይ? Prenup አለ ወይ? በኋላ divorce ስታደርጉ እንደ መጀመሪያው ዙር ኦነግን ሱሪውን አስፈትታችሁ፣ ትጥቁን አስፈትታችሁ ቆርጣችሁ ገላችሁ በመርዝ በምናምን ፍየል ጠባቂ ያደረጋችሁት። አሁን ሁለተኛ ዙር ስምምነታችሁ ምንድን ነው? አሁን እኔ ጆን ይመልስልን። ከኦነግ ሸኔ ጋር ያላችሁ ስምምነት ምንድን ነው? ምንድን ነው ስምምነቱ? ለመጠቀም ነው? ራሳችሁን መቻል አቃታችሁ። አየር ውሃ ትላላችሁ፣ ትጥቅ ከኛ ስንቅ ከኛ፣ ከዛ ደግሞ መንገድ ክፈቱልን እንዋጋ ትላላችሁ።
ጎበዝ፣ እዛ ጋር ወጥራ ያዝልኝ። አሁን ይሄን ወጥራ ያዝ።
አሁን እኔ ይኸውላችሁ የትግራይ ህዝብን እወዳለሁ፣ የኦሮሞ ህዝብን እወዳለሁ፣ የአማራን ህዝብ አብልጬ እወዳለሁ።
ስራ ማለት ይሄ ነው። የአራድዬ ግለሰብ
አራት ነጥብ። አብልጬ እወዳለሁ። ነገር ግን እኛ ሀገር እናፈርሳለን የሚል ሁሉ እናፈርሰዋለን። ክልል እናፈርሳለን፣ ሀገር እንገነባለን። ገና እስከ South Africa ነው የምንሄደው እኛ። እንዲያውም ባህሩ ካልያዘን እስከ አሜሪካ ድረስ መጠን እኛ Amaranize ነው የምናደርገው፣ ኢትዮጵያዊ ነው የምናደርገው። Period። ማድረግ ከቻላችሁ አድርጉ።
በግድ በግድ በጉልበት
በቃ አባቶቻችን ምን ታረግ ምን አባቶቻችን ያስተማሩት ይሄ ነው።
ነው እዮዳ መቼ ነው ስልጣን የተሰጠ? አንተ ከትላንትና ወዳ ትግሬ ተጋሩ አልነበርክ እናንተ?
እኛ በቃ አልነበርኩም። ተጋሩ እኛ አላቅም፣ ኦሮሞ
ነው ሀሳቡን
ኧረ በስመ አብ።
እኛ አላቅም።
መቀየር ይችላል። ይህ ኦርኬስትራ ነው።
ሁኛ ባክን አማራነቴን ስማ፣ አማራነቴን በየቦታው በየገባውበት ይኸውልህ ልንገራ ነገር ልንገራችሁ ስለ አማራ።
እዮዳ ኦርኬስትራ ነው። ነገ ከፈለገ እንደፈለገ ይሆናል።
አማራ ነው እሺ የሚመራው ገብቶ ቆይ አንዴ ቆይ ቆይ ጨምሯል።
አሁን በቃ ጀምሯል። አያቆምም። ነው አያቆምም።
ቆይ hold on, nigga, hold on.
ጨምሯል።
አማራ ኦሮሚያ ክልል ገብቶ ይመራል።
More more
አማራ ትግራይ ክልል ገብቶ ይመራል። እናስተዳድራለን። አስተዳዳሪዎች ነን። ስለዚህ በሁሉም ቦታ ብታገኘኝ ሀገር ወዳጅ አስፋፊ ኃይል ስለሆንኩኝ ነው እንጂ አንድ ቀን አማራነቴን ጥዬ አይደለም። አንተ ግን ዛሬ ኦሮሞን ኦነግና ኢትዮጵያ እጫወታለሁ ካልክ እኔም ፋኖና ኢትዮጵያ እጫወታለሁ። እኔም አማራ እጫወታለሁ፣ ኢትዮጵያ እጫወታለሁ።
ጎበዝ።
አባዬ እንጂ
ትችላለህ።
አሁን ኦሮማራ ሆነሻል።
ካሁን በኋላ
ኦሮማራ አንቺ ግን ኦሮማራ ነሽ። ልጆችሽ እኮ ኦሮማራ ናቸው።
ግን መቼ ነው ኦሮሞ የምትሆነው?
አንቺ ልጆች እኮ ኦሮማራ ናቸው።
Bro፣ ኦሮሞ እኔ ኦሮሞ ኦሮሞ መቼም አልሆንም።
ነው ልጆቹ ኦሮሞ እኮ ናቸው።
እዮዳ ረዳ ሰው ነው።
አ?
ኦሮሞ መቼም አልሆንም። ትግሬ መቼም አልሆንም። ነገ አማራ for life። ደሜ ራሱ ቢቀዳ አረንጓዴ ቢጫ ቀይ ነው የምወጣው።
በስመ አብ።
የምጠጣው
ዛሬ ምንድን ነው?
እኔ ሰው ስቀባ እንደዚህ እኮ ነው እዮዳ።
በስመ አብ።
አይ እባክህ ዳልቻ ዳልቻ ምግብ ስበላ አንድ ነገር ልንገራችሁ።
እዮዳ እኔ እኮ እኔ ብዙ ፋኖችን ፋኖ ሳረጋቸው በጣም ኃይለኛ
ምግብ ስበላ ራሱ አረንጓዴ ቢጫ ቀይ ነው በየአይነቱ ሁል ጊዜ ማለት ነው።
ፋኖ ፋኖ እያልኩ የምበላው
ስለዚህ ይኸውላችሁ እንደዚህ ከሆነ እናንተ እስኪ በአማርኛ ታውሩ። በቃ እኔ አሁን do us a favor፣ ሂዱና ሁላችሁም በየቋንቋችሁ አውሩና የዛን ጊዜ ማለት
ነው አማርኛ የኦሮሞ ነው። By the way አማርኛ
እናወራለን።
የኛ ነው።
የኛ ነው።
አችልማ
አማርኛ ቋንቋ የኛ ነው።
አማርኛ ለአንተ ማን ነው የሰጠ?
የኛ ነው። የኛ
አማርኛ
ኩማ እሺ፣
ቋንቋ የኦሮሞ ነው።
አማርኛን
በኦሮመኛ
ኦሮሞ ነው
የሚያወራው የተማረ የኦሮሞ ልጅ ነው።
የኛ ነው።
ይህንን ማወቅ አለብህ።
ያስተማረ ማን ነው?
አማርኛውን እ?
ያስተማረ ማን ነው? ያስተማረ ማን ነው? ያስተማረ ማን ነው?
የተማረ የኦሮሞ ልጅ እ? ራሱን በራሱ
ማን ያስተማረ? መጀመሪያ ማን አስተማረው? ያንን የኦሮሞ ልጅ የመጀመሪያው አማርኛ ተናጋሪ ኦሮምኛ ማን አስተማረው?
ራሱን በራሱ አንተ አማራ ነኝ ብለህ የምታወራ ዛሬ ማለት ነው። ይኸውልህ ልንገርህ፣ አማራ ነኝ ብለህ የምታወራ የት ነበር?
ማን ነው? ማን ነው?
ከ27 ዓመት በፊት የት ነበር?
27 ዓመት የነበር ከአሜሪካ ነኝ አባዬ። አሜሪካ TPLF አበበ በሶ ሲበላ ጫላ ጩቤ ሲጨብጥ እኔ ወደ አሜሪካ መጣሁ።
የት ነበር? ከ27 ዓመት በፊት የት ነበር? ለእኛ ጩቤ ሰጥታችሁ ለራሳችሁ የእኛም በሶ ወስዳችሁ ትጠጣላችሁ።
በቃ
አበስብር
አበበ በሶ በላ ሲል ጫላ ጩቤ ሲጨብጥ እኔ ወደ አሜሪካ መጣሁ። ስመለስ ሀጎስና ጫልቱ ተጋብተው ጠበቁኝ። እኔ ግራ ገብቶኛል። አሁን ሀጎስና ጫልቱ ተጋብተው ልጅ ሊወልዱ ነው፣ እናስወርደው።
እሺ አንድ
ልጅ ከተወለደ አስባችኋል? የሀጎስና የጫልቱ ልጅ ምን እንደሚሆን፣ የኦነግ ሸኔና የ TPLF ልጅ ምን እንደሚሆን፣ ያ ዲቃላ ምን እንደሚያደርግ አይታችኋል? እናስወርደው guys።
አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ።
Abortion። ቆይ ቆይ
አንተ አሁን ማለት ነው ከምኒልክና ከመለስ ንጉስ ብለህ ጥራ ብትባል የትኛው ነው ንጉስ ብለህ የምትጠራው?
ሚኒሊክ ልንገርህ ከንጉስ ዳዊት ራሱ ይበልጣል። ሚኒሊክ ያም መሀል እንዴ ሚኒሊክን ሚኒሊክ ናትክንና ኧረ
ይኸው አንድ ነገር ልንገርህ፣ ተሳስታል፣ ተሳስታል፣ ተሳስታል። ልንገር አየው ልሳፍር ነው።
እንዴ በሚኒሊክ ልትመጣ
ና ተመለስ። እንዴ መጣ። አዳምጠኝ፣ አዳምጠኝ እስኪ ላውራ፣ ላውራ፣ እሺ ላውራው፣ አዳምጠኝ።
በሚኒሊክ ልትመጣ
ይኸው እዮዳ እዮዳ ላውራ።
በሚኒሊክ ልትነ ቆይ ቆይ ታወራለህ።
እንዴ ምንድን ነው ጩኸት?
አንዴ ቆይ ቆይ፣ ይሄ የኛ ነው እኛ ነው። ያማል እንዴ ከሚኒሊክ ትላለህ እንዴ? ሚኒሊክ እኮ አሁንም ንጉስ ነው። ንገር
እይ ምንም ነገር እንዳታውራኝ፣ ዝም በይ እንዳትናገር።
ሚኒሊክ እኮ ያማል።
የታባቱ
ድምጻችን ይቀጥናል። ድምጻችን ቀጠን የሚለው ስማ፣
አውራ።
ኧረ ጎሮ በልላቸው፣ ኧረ ጎሮ በልላቸው ዳዊዬ።
ድምጻችን ኧረ እንዴ ስማ፣ ጀግና ተወልዶ ጀግና ያደገው የጠላትን ቤት ያንደገደገው ማን እንደሆን ታውቃለህ? ሚኒሊክ እኮ የጥቁር ሰው እኮ ነው።
መለስ ዜናዊ ነው እንጂ
ሚኒሊክ እኮ የአፍሪካ መለስ ዜናዊ መላጣውን አከከ እንጂ ምን አመጣልህ?
አማራ አማራ እንደሆነ አቋቋም የመለስ ዜናዊ ነው።
ሚኒሊክ እኮ ነው።
የእሱ
እባክሽ
ስማ
ሐውልት ላይ
ተረጋጋ።
መለስ ቅማል አውርሶን ነው የሄደው እና
እዊ ዝም በይ ዝም በይ እዊ፣ ከእሱ ጋር እያወራን ነው።
ተው ይቅርብህ።
ዝም በይ አንቺ እንዳታወሪ፣ ዝም በይ ዝም
መከፋፈልም ነው እንትን ያለ
ቆይ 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 አማራን ነካ አይደለ?
በይ ከእሱ ጋር
እንዲያው ለምን አላወራም?
ቆይ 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 ቆይ
በደንብ አወራለሁ።
ዝም በይ ዝም በይ እዊ ዝም በይ።
ህዊ ህዊ ዝም በይ።
ቆይ ቆይ ላዳምጥ።
ኩማ አማራን መለስ ነው የሰራዋል አይደል እንዴ?
በደንብ ነው የማወራው ኩማ።
አዎ
እንደዛ ካልክ ኦሮሞን ሱሪ ያስታጠቀው ሚኒሊክ ነው እልሃለሁ። እረፍ። አማራ እንደዛ አትበል።
አስታጥቅ። እኔ እኮ
No no እረፍ። አማራን እንደዛ አትናገር። ይኸውልህ ኩማ የራስን
ይኸውልህ አንድ ይኸውልህ አዳምጠኝ፣ ላውራና ታወራለህ፣ እሰማለሁ፣ ታወራለህ፣ ላውራ።
ይኸውልህ ዘመናዊንም እናደርገዋለን። 1896 ይታያል እዚህ ጋር 1896 ነገር ያመዋል እንዴ ደግሞ ሚኒሊክን ተወው።
ዘመናዊን ችግር የለም። እዊ አንዴ ዝም በይ ዝም በይ። ከእሱ ጋር ነው የማወራው፣ ከእሱ ጋር ላውራ። አዳምጠኝ አዳምጠኝ። ይኸውልህ እየነገርኩህ ያለሁት የት ነው እየሄዳለሁ? እኔ እያልኩ ያለሁት ከ27 ዓመት በፊት አማራ የሚባል ሀገርና ብሔር የለም ነበር።
ልገልብጥልህ።
ይሄን ታውቃለህ?
ኧረ እባክህ
ዝም በይ ላውራበት፣ አንቺ ላውራበት። ዝም በይ ወይ ልውጣ ልውጣ ልውጣ።
ይህን ልቦለድ ታሪክ እባክህን የትም አያደርስህም። No
አትውጣ፣ ሀሳብህን ግለጽ። ግን
እንደዚህ አይነት ሀሳብ
ዝም በይ ዝም በይ።
እኔም እኮ የመናገር መብት አለኝ።
አፌን አትያዙ፣ አፌን አትያዙ፣ አፌን አትያዙ።
No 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 ቆይ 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 እንደዚህ አይነት ሀሳብ ስማ፣
ላውራና አፌን አትያዙ። አውርቼ እወጣለሁ። አውርቼ እወጣለሁ።
መለስን ወደ ስልጣን ያመጣው አማራ ተሸክሞ ነው።
No አውርቶ መውጣት የለም።
አውርቼ ላውጣ። ይኸውልህ እዮዳ ዝም ብለህ አዳምጠኝ።
ሀሳብ
በሰዓት ታወራለህ። ዝም ብለህ አዳምጠኝ።
ዝም ብለህ አዳምጠኝ ይላል። ልብ ወለድ ታሪክ ከማን ኩማ ጨዋታን ያዝከው እንዴ? ኩማ ጨዋታን ያዝከው። ኩማ ሳስበው ኩማ ማለት ነው ናይጀራዊ ነህ መሰል አንተ የኬንያ ኦሮሞ አንተ
እሺ እሺ፣ ይኸውልህ ከዛ በፊት አማራ የሚባል ሀገርና ብሔር የለውም። ከዛ መለስ አመጣና
አማራ ድሮም ነበረ ዘንድሮም አለ።
የኬንያ ኦሮሞ ነህ።
ኩማዬ ከጥንት ከሚኒሊክ
ኩማ የኬንያ ኦሮሞ ነህ ማለት ነው።
ላውራበት ላውራበት።
ስማ ነግሶ የኖረ ነው።
ስማ ቆይ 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 ኩማ የኬንያ ኦሮሞ ነህ ማለት ነው። እንደዚህ
እኔ ኬንያ ኦሮሞ አይደለም። እኔ ኬንያ ኦሮሞ እኔ አሁን ከምልልክና ከመለስ ማን ነው ጀግና ብትለኝ መለስ እለዋለሁ።
ይህን ታሪክ የኢትዮጵያን ታሪክ እንደዛ ከነገርከኝ
ለምን
በቃ TDF ነህ።
ተው እንጂ ትናንትና እኮ ስማ መሬትህን ሲቀማህ ነበረ።
አገሩን ኢትዮጵያን ኢትዮጵያ ያረጋት መለስ ዜናዊ ብቻ ነው።
የኦሮሞ ልጅ ሲያስለቅስ ነበረ።
ያስለቅስ እያስለቀሰ እያስለቀሰ ማንም ያስለቅ
ረስተኸው ነው እንዴ? ለምን short memory እንሆናለን?
ይደብራል። ያው ማዳመጥ ይሻላል ብዬ ነው ዝም ያልኩት። እዮዳብ ያነሳቸው ነጥቦች ነበሩ። ከአንተ ልጀምር። እኛ actually እኔ በጣም ነው ማደንቅህ፣ የአባቶችን ታሪክ አለመርሳትህ፣ መስፋፋት ስለመሆኑ ስራችሁ ለእግረ መንገድም እየመሰከርክ ስለሆነ በጣም አሪፍ ነው። መስፋፋት፣ የሰው መሬት መንጠቅ ያው ባህላችሁ ስለመሆኑ እየገለጽክ ነው። ምናልባትም እኔ ከአማራ ህዝብ ጋርም ሆነ ከኦሮሞም ህዝብ ጋር ይሁን ከየትኛውም ብሔር ብሔረሰብ ምንም ችግር የለብኝም። ግን እንደ ትግራይ ተወላጅ ግን በአጠቃላይ ማመስገን የምፈልገው በዛሬው ወይ ደግሞ በአሁኑ ሰዓት መላው የኢትዮጵያ ብሔር ብሔረሰብ የኢትዮጵያ መከላከያ ሰራዊት ሁሉም ብሔር ብሔረሰብ ወንድሙ እህቱ ወይ ደግሞ ኮነሬዎች አባቶቻቸው እንደዚህ የመፈለግ ላይ ይገኛሉ። ስለዚህ ሁሉም ወደ ኢትዮጵያ መከላከያ ሰራዊት እንዳይቀላቀል የሚል ዘመቻ በስፋት በደቡብ እና በተለያዩ ብሔር ብሔረሰቦች እየተንቀሳቀሱ ስለሆነ በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ሁሉም
እዚህ ጋር ቁጭ ብሎ የ TPLF ን ፖለቲካ ፕሮፓጋንዳ ሊሰራብን ይመጣል። ትዊተር መሰለ እንዴ? ምን አባቱ ነው የሚቀባዝረው? ኧረ በእናታችሁ የኢትዮጵያ መከላከያ ፍርክስክስ አለ። አታሀጎሰይ ምንድን ነው የሚሆነው?
ተመጻደቀብን እኮ።
በእናታችሁ እዚህ ጋር ሊጠቀም በቃ እናንተ ከእንደዚህ ከፕሮፓጋንዳ አትወጡም።